በቡታጅራ ከተማ ታላቅ ህዝባዊ ተቃውሞ ተደረገም። በደቡብ ክልል በጉራጌ ዞን በመስቃን ወረዳ በዛሬው ዕለት ህዝባዊ እምቢተኝነት ተስተዋለ። ፖሊሶች ተደብድበዋል። ፖሊሶች ተጎድተዋል። የመንግስት ታጣቂ ኃይላት ክላሽንኮቫቸውን ተቀምተዋል። ዛሬም
ግርግር ነበር። መንስኤው ደግሞ ያው ማህበረሰቡ ከኛ ከእንትኑ ከሊዝ መንግስት በወጣው በሊዝ መሰረት እዛ እኛ በመሬታችን ማለት መስራት እንችላለን ሲሉ ያንን ነገር አትችሉም ብሎ መንግስት በራሱ ሲል መንግስት ስለከለከላቸው ነው በባቸው አብዛኛው ቤት ነበረ ያፈርሱ ከምታፍሳላችሁ ድረስ ሰላማዊ ሰልፍ ተሳትፎ ያደርጋል። እና ብዛት ፖሊሶች ደርሰው ሊከላከሉ እና ሊያስሏቸው እንትን ሲሉ ያው ፖሊሶችን ጨምሮ ደብድበዋቸዋል ማለት ነው። እና እስከ ድረስ ብዙ ሰውን በተለይ ከፖሊሶች በኩል የተወሰነ ብዙ ሰዎች ተጎድተዋል።
መንግስት ያወጣውን የመሬት ይዞታ አዋጅ በመቃወም ዛሬ በድንገት የተደረገው ሰልፍ ፖሊሶች በህዝብ ቁጥጥር ስር የዋሉበት እንደነበረም የሰልፉ ታዳሚዎች ያስረዳሉ። መንግስት ከአያት ቅድመ አያቶቻችንን የወረስነውን መሬት እየቀማ ለኢንቨስተሮች ይሰጥብናል የሚሉት የቡታጅራና የአካባቢው ነዋሪዎች ተወልደን ባደግንበት ቀዬ እንድንፈናቀል ተደርገናል ሲሉም ቅሬታን ያሰማሉ። የአካባቢው ነዋሪዎች ለቢቢኤን እንደገለጹት ልክ የአዲስ አበባውን ማስተር ፕላን የሚመስል ማስተር ፕላን በድብቅ ተሰርቶ ስራ ላይ እየዋለ ነው። በህወሓት የሚመራው መንግስት የመስቃንን ማህበረሰብ መሬት በተቀናጀ መልኩ ለመዝረፍና ጥቅሙን ለሚያስከብሩ አካላት ለመስጠት የሚስጥር ፕላኑን ወደ መሬት ላይ ለማውረድ ሲሞክር ነው ዛሬ በፖሊሶችና በህዝብ መካከል ግጭት የተነሳው።
ሰው ምን ያህል ሰው ነበር የወጣው? ሰው በብዛት ነበር የወጣው። የገጠሩም መጥቶ ተደባልቆ ነበረ።
ቁጥር የለውም፣ በጣም ቁጥር የለውም። በጣም ሰው ለህብረተሰቡ ደግሞ ወዲያውኑ እነዚህ የታሰሩ ሰዎችን ካልተለቀቁ እኛ አንለቅም ምናምን ያሉ መንገዱን ምናምን ሁሉ ዘጉ።
የተቦን፣ ዊጣ፣ ወዶ፣ ጆሌ፣ ሐሙስ ገበያ በሚባሉት የመስቃን ወረዳ ቀበሌ ገበሬ ማህበራት ያሉ አርሶ አደሮች መሬታቸው እየተቀማ ህወሓት መራሹ መንግስት ለሚፈልጋቸው አካላቶች መስጠቱን የሚያስረዱት አርሶ አደሮች ጉዳዩ የህልውና ጉዳይ ስለሆነ ለአቤቱታ ወደ ቡታጅራ ከተማ በመጡበት መታሰራቸውን የአካባቢው ነዋሪዎች ይገልጻሉ። በገዛ መሬታቸው ላይ ቤት የሰሩ አርሶ አደሮች ከተማዎች በሚስፋፉበት ወቅት ቤቶቻቸው እንዲፈርሱ መደረጉን፣ እንደ ቅርስ የያዙት ቤትና ንብረት እንደመከነ የሚገልጹት አርሶ አደሮች ከከተማ ራቅ ወዳሉ ቦታዎች የመስቃን ወረዳና የቡታጅራ ከተማ አስተዳደር ከታጣቂ አጃቢዎቻቸው ጋር በመጓዝ የገጠር ቤቶችን ከመንግስት ፍቃድ ውጪ በመሰራታቸው መፍረስ አለባቸው ብለው ለማፍረስ ያደረጉት ሙከራ ውርደት እንደተጎናጸፉበት ታውቋል። እኛም የገጠር ነዋሪዎች ነን። በገጠር ውስጥ ልክ እንደ አያት ቅድመ አያቶቻችን ቤት እንሰራለን። ይህንንም ለማድረግ የማንንም ፍቃድ አንሻም በማለት ባለስልጣናቱ የታጀቡበትን ክላሽንኮቭ በመንጠቅ ከየቀበሌ ገበሬ ማህበራቱ እንዳባረሯቸው የመስቃን ወረዳ ነዋሪዎች ለቢቢኤን ገልጸዋል። በመሬት ነጠቃው የተንገፈገፉ የቡታጅራ ነዋሪዎች በዛሬው ዕለት ሰላማዊ ሰልፍ ለማድረግ አደባባይ መውጣታቸውን የገለጹት የቡታጅራ ነዋሪዎች በከተማ ውስጥ እየዞሩ የተቃውሞ ድምፅ ማሰማታቸውንም አስረድተዋል።
ሰላማዊ ሰልፍ አድራጊዎቹ መንግስት ሌባ፣ ፖሊስ ሌባ፣ መብታችን ይከበር፣ የታሰሩት ይፈቱ፣ ጥያቄያችን ይመለስ እያሉ ድምፃቸውን ሲያሰሙ ከአገር ሽማግሌ በስተቀረም ሊያቆማቸው የሞከረ የፖሊስ ኃይል አለመኖሩን ለማወቅ ተችሏል። ተቃውሞ በሚደረግበት ወቅትም ባንክ ቤቶች፣ ቤንዚን ማደያዎች፣ ሱቆች፣ ምግብ ቤቶች የተዘጉ ሲሆን ከተማዋን ከሆሳናና ከአዲስ አበባ ብሎም ከዝዋይ ጋር የሚያገናኘው ዋና መንገድ ተዘግቶ እንደነበርም ለማወቅ ተችሏል። ማምሻውን በደረሰን መረጃ ፌዴራል ፖሊስ ከወልቂጤ ከተማ ቡታጅራ ድረስ በመምጣት ሰፍሯል። ውጥረት ቡታጅራ ውስጥ ነግሷል። ይህ ውጥረት ወዴት እንደሚያመራ ባይታወቅም የታወቀው ነገር ቢኖር ባልተጠበቀ መልኩም በየትኛውም የኢትዮጵያ ክፍል ህዝባዊ ተቃውሞ፣ ህዝባዊ እምቢተኝነት ሊከሰት እንደሚችል ነው። ዛሬ ቡታጅራዎች ይህንን አስመስክረዋል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።